በድጋሚ በመላው ዓለም ለምትገኙ አባቶች መልካም የአባቶች ቀን እንላለን። ስለ ጤናው ላይ ደርሰናል። በዛሬው ስለ ጤናው ፕሮግራማችን እንግዲህ ወንዶች በተለይም ደግሞ እድሜያቸው እየጨመረ ሲሄድ የሚከሰቱ የተለያዩ ህመሞች አሉ። እነሱን አስመልክቶና ሊደረጉ ስለሚገባቸው ቅድመ ጥንቃቄዎች እናያለን። አብረን ነው።
ለኔስ አባብዬ ዋሴ ጠበቃ
እሺ አለ እንደው።
እንዴት ኖት? እንኳን ለአባቶች ቀን አደረሱት።
አሜን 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 አሜን።
ማን ልበል እስቲ እንተዋወቅ።
እ ጌታቸው እባላለሁ።
ስሞትም ማን ልበል እንተዋወቅ። ጌታቸው ማን?
ጌታቸው ጨብዴ እባላለሁ።
ጌታቸው ጨቡዴ። ልጆች አሉት? ቤተሰብ አሉት?
የለኝም።
አልወለዱም?
አዎ።
እድሜው ስንት ነው?
እንግዲህ 70 እላለሁ እኔ በሀሳቤ አላውቅም።
በምን አይነት ሁኔታ ነው የሚኖሩ ያሉት?
አንዱ የቀን ሰራተኛ ነኝ። የቀን ሰራተኛ ነኝ።
የጤናው ሁኔታ እንዴት ነው? የሚያሞት ነገር አለ? የጤና ምርመራ አድርገው ያውቃሉ?
አርጌም አላውቅም።
ስለዚህ ዛሬ የአባቶች ቀን ስለሆነ እርሶም ለሀገር ባበረከቱት አስተዋጽኦ እድሜውም ትልቅ ስለሆነ እኛ ነፃ የሕክምና አገልግሎት እናበረክትሎታለን። ስለዚህ እንደ እርሶ አባት የሆኑ ትልቅ ሰው የሆኑ ሰዎች ሊመረመሯቸው ሊታከሙ የሚገቡ ነገሮች አሉ። ካርድ እናውጣና ወደ ባለሙያ ጋር ሄደን ምርመራ ያደርጋሉ።
ምሰሶ ድካሙ ታግሶ የላቡን አጉርሶ ያስደስት የለም ወይ መውደዱን ለግሶ አባቴ ለኔስ አባብዬ ዋሴ ጠበቃዬ ዜማን ጎርጉሮ ቅርሴ ሙዚቃ ለኔስ አባብዬ
ዶክተር እንዴት ነህ?
እግዚአብሔር ይመስገን። እንዴት ዋላችሁ?
ደህና ነህ ወይ?
ደህና፣ እግዚአብሔር ይመስገን።
እንግዳ ይዤ መጥቻለሁ። አባታችንን ዛሬ የአባቶች ቀን ነው እንደምታውቀው።
Okay፣ አዎ ትክክል ነው።
እንኳን አደረሰህ አንተም።
እንኳን አብሮ አደረሰ። እኔ ዶክተር አደፍርስ እባላለሁ። ዛሬ ስለ ጤናው ጉዳይ ልንወያይ ነው የጠራኑት። ስለዚህ የሚሰማው ስሜት እርስዎ ይንገሩን።
ይኸው ሽንቱ እየተቆራረጠ ስሸና ያቃጥለኛል።
እሺ።
ውጣ አልወጣም ያቃጥለኛል። በዚህ በዚህ ነው እና የሰውነት መብላት ነበር እንኳን እሱ እንኳን እንደ መቆም ብሎልኛል። እሱ ይሁን ራሱ ይሁን ሰውነቴን የሚበላኝ እኔ እንጃ። አሁን ደግሞ ትንሽ ጋብ ብሎልኛል።
ስለዚህ ሽንቶት ይንጠባጠባል፣ ይንጠባጠባል፣ ያቃጥሎታል።
አዎ። አዎ።
ቶሎ ቶሎ ይመጣል፣
ቶሎ ቶሎ ያው እሸናለሁ። ቶሎ ቶሎ።
ቶሎ ቶሎ ይሸናሉ።
አዎ እሸናለሁ።
እስኪ ሽንት ቤት እስኪደርሱ ድረስ፣ እስኪሸኑ ድረስ ማምለጥ አለው? ያመልጦታል? ለማምለጥ ይሞክራል?
አያመልጥም፣ ማምለጥ አያመልጠኝም፣ አያመልጠኝም።
አያመልጦትም። Okay፣ ግን ያጣድፎታል።
አዎ። ያቃጥለኝና ትንሽ እሸናለሁ። አሁንም ደግሞ ትንሽ ቆይቼ ሄጄ እሸናለሁ።
ሄዶ ይሸናል እንደገና።
አዎ።
ስለዚህ የቀረ ስሜት አለው። ለምሳሌ አሁን ሸንተው ሽንቶ የቀረ ስሜት ይሰማዎታል?
ሸንቼ እንደ መቅረት አይነት ስሜት ትንሽ ትንሽ ይሰማኛል።
እንትኑ ቀንሷል። መጠኑ ውስጥ ቀነሰ እንዴ? ለምሳሌ ላስታውሶትና የዛሬ ለምሳሌ 20 ዓመት፣ 10 ዓመት ወይ 30 ዓመት ሽንቶ ሲሸኑ በአንዴ ብዙ ነው የሚሸኑት አይደል?
አዎ።
ፏ ብሎ ነው የሚወጣው።
አዎ በደንብ ነው የምሸናው።
አሁን እንደሱ አለው?
የለም እንደዛ።
የለም፣ ቀንሶቦታል።
አዎ።
ሽንት ለመሽናት ሲሉ አልወጣ ሲሉት ያመጣሉ?
አላመጣም፣ አላመጣም።
አያመጡም። እንደሱ አድርጎ ያውቃሉ ከዚህ በፊት?
አላረግም።
የለም፣ እንደሱ ነገር የለም።
የለም ማማጥ የለም።
በጣም ጥሩ። የጀርባ ህመም አለዎት?
አያመኝም፣ አያመኝም።
አያሞትም። ሽንቶት ደም ይዞ ያውቃል? ደም ሆኖ ያውቃል?
ደግሞ አይሸናም።
ደም ይቀላቅላል?
አንዳንዴ ትንሽ ይቀላል።
መቅላት ነው እንጂ ደም የለውም።
አዎ ይቀላል። ይቀላልና ደግሞ ይተውኛል። ቅላቱን ይተውና ጥሩ ሽንት እሸናለሁ።
በጣም ጥሩ። ግራና ቀኝ ማመም፣ እዚህ ጋር ህመም አለ፣ እዚህ ሆዶት ከታችኛው በኩል ግራ ቀኝ፣ እዚህ ኩላሊቶት አካባቢ ህመም አለዎት?
የለም ይኸው ነው ብቻ ይኸው።
ህመም የለም?
የለም።
እሺ አባቴ እዛች ላይ እስቲ አረፍ በለውና ልዮት።
እሺ።
ጋሻ መከታ ስጠቃቀኝ እጄ ነበር አለኝታ።
ምናልባት አቶ ጌታቸው የጠቀሷቸው ሽንት የመቆራረጥ፣ የማቃጠል የተለያዩ ምልክቶች የፕሮስቴት እጢ እንደ ምልክት ሊሆኑ ይችላሉ ወይስ ሌሎችም ምልክት አለው?
አዎ፣ ማለት normally የፕሮስቴት ያው እንደምታውቂ ፕሮስቴት የሚገኘው ቀደም እንደጠቀስኩት በፊኛና በወንዶች ብልት መካከል ነው የሚገኘው።
ቁጭ በሉ አባቴ፣ ቁጭ ያሉ። ስለዚህ በዚህ መካከል ላይ የወንዶች ከፊኛ ወደ ውጭ ሽንትን የሚያወጣው ወይም ደግሞ ቱቦ የሚያልፈው በዚህ በፕሮስቴት ስር ነው የሚያልፈው። ፕሮስቴትን አቋርጦ ነው የሚያልፈው። ስለዚህ ፕሮስቴት ደግሞ መጠኑ እያደገ በሚመጣበት ሰዓት፣ size ኡ እየጨመረ በሚመጣበት ሰዓት ይህንን የእንትን እያጠበበው ይመጣል። የሽንት መተላለፊያ ቱቦን እያጠበበው ይመጣል። ያ ደግሞ እሳቸው የጠቀሱት ምልክቶች ሊያመጣ ይችላል ማለት ነው። 60 ዓመት ሲሞላው አንድ ሰው 50% የሚሆኑ ወንዶች ምልክት ሊያሳዩ ይችላሉ። 60 ዓመት ሲሞላቸው ይህ ማለት በጣም ብዙ ቁጥር ነው። ወደ 85 ዓመት ለምሳሌ የተጠጋ አንድ አዛውንት እስከ 90% የሚደርሱ አዛውንቶች የሽንት እነዚህ አይነት የሽንት የፕሮስቴት እጢ ምልክቶች ሊያሳዩ ይችላሉ ማለት ነው። ይህ
የፕሮስቴት እጢ ነው ብለን ለማረጋገጥ ግን የሚወሰዱ ምርመራዎች አሉ።
አሉ። ግን ከዛ በፊት ፕሮስቴት እሳቸው አሁን የመዝጋት ደረጃ ላይ አልደረሰም። ነገር ግን ፕሮስቴቱ እያደገ መጥቶ ሽንቱ ሙሉ በሙሉ ሊዘጋው ይችላል። ሽንት መተላለፉን ሊዘጋው ይችላል ሙሉ በሙሉ። ያኔ ያው acute urinary retention ይባላል። ሽንት በጣም አጣዳፊ ነው፣ ህመም ይኖረዋል። ሰዎች ወደ ጤና ድርጅት መጥተው በ catheter ሽንት እስኪሸኑ ድረስ ሊያደርሳቸው ይችላል ማለት ነው። አባባን ቅድም ስጠይቃቸው ነበር፣ ሽንቶት ላይ ደም ይኖረዋል ወይ፣ ደም ይታያል ወይ ምናምን ብዬ ስጠይቃቸው ነበረ። አንዱም የፕሮስቴት ካንሰር ምልክት እንደዛ ነው፣ ደም የማሳየት ነገር ሊኖረው ይችላል።
እሱ ነገር ግን ከሱ እያደገ የሚመጣ ነገር ነው ካንሰሩ።
ካንሰሩ ከፕሮስቴቱ እጢው ጋር እድገቱ ጋር ላይገናኝ ይችላል። ማለት risk factor ሊሆን ይችላል። ማለት ተጋልጦ ወይም ደግሞ አጋላጭ ነገሮች ሊኖሩት ይችላሉ። አንዱ እድሜ ነው። ወንዶች ከ50 ዓመት በላይ ሲሆን አንዱ የሚመከረው ነገር ለፕሮስቴት ካንሰር screen እንዲያደርጉ ነው፣ ወይም ደግሞ ቅድመ ምርመራ እንዲያደርጉ ነው። ሁለተኛ በቤተሰብ ላይ መሰል ችግር ካለ፣ ፕሮስቴት ካንሰር ካለ፣ በተለይ በ vertical ም horizontal ሊሆን ይችላል። Vertical ማለት ከአያት ከአባት ካለ ወይም ደግሞ sibling ኦች ካሉ፣ ወንድም አካባቢ ወይም አጎት አካባቢ ካለ risk አለ ማለት ነው። እነዛ ሰዎች ላይ እነዚህ አይነት ያላቸው ሰዎች even 50 ዓመት መጠበቅም አይጠበቅባቸውም። ቀደም ብሎ screening መጀመር ሊያስፈልጋቸው ይችላል ማለት ነው። ስለዚህ ምርመራዎች ስናደርግ እነዚህን ማዕከል ያደረገ ነው። Prostate hypertrophy ወይም ደግሞ BPH ላይ ወይም ደግሞ የፕሮስቴት እጢ ማደጉ ላይ ብቻም ሳይሆን እነዚህ የፕሮስቴት ካንሰር ማዕከል ያደረጉ ምርመራዎች ማድረግ ሊያስፈልግ ይችላል። እንግዲህ resource ላይ depend ያደርጋል። ግን ያው ቢሆንም ያው ቢያንስ annual ቢቻል annually በአመት አንዴ ለፕሮስቴት ካንሰሩ ማለት ነው። ካልተቻለም ደግሞ ቢያንስ every 2 ዓመት፣ ከ1 ዓመት እስከ 2 ዓመት ባለ ጊዜ ውስጥ ምርመራዎች ቢያደርጉ ይመከራል። የሚደረጉ ምርመራዎች አሉ።
ምልክቱን ቢያዩም ባያዩ።
ባዩ ማለት በተለይ ፕሮስቴት ካንሰር ምልክት ሳይኖራቸው ረጅም ጊዜም ሊቆዩ ይችላሉ ሰዎች።
ስለዚህ የጋሽ ጌታቸውን የሚታዘዝላቸውን ምርመራዎች እናሰራና ስንመለስ ደግሞ ውጤቱን ተመርኩዘን አንዳንድ ጥያቄዎች እንጠያየቃለን።
እሺ አባቴ እነሱ
እሺ፣ መልካም።
እሳት የሚያንገበግበው ለፍቶ ጥሮ ግሮ የሚያስተዳድረው አባት ከሞተው ቤት የሚደፈረው አባቴ ኖር አባብዬ ጋሻ መከታ ስጠቃ ቀኝ እጄ።
እንዴት ዋልክ?
እንዴት ዋላችሁ?
ተመልሰን መተናል።
ሰላም ዋላችሁ? እንዴት አባቴ ሰላም ነዎት? እንኳን ደህና መጡ ተመልሰው።
ውጤቱ ደርሷል አይደል?
ውጤቱ ደርሷል። ያው አባቴ ውጤቱ እንግዲህ የሚያሳየው ያው የፕሮስቴት እጢው እንደጨመረ ነው የሚያሳየው። መጠኑ የፕሮስቴት መጠኑ ወይም የእጢው መጠን እንደጨመረ ነው የሚያሳየው። Size ኡ ጨምሯል ማለት ነው። የፕሮስቴት ካንሰር ችግር ብዙም አይታይም። ስለዚህ የሚያሳስብ ነገር ብዙም የለውም በተደረገው ምርመራ ማለት ነው። ስለዚህ አሁን ይሄንኛውን አሁን ያለውን ነገር እንትን ለማለት ሕክምናው ከሚደረጉ ሕክምናዎች አንዱ እንግዲህ ግፊቶ ትንሽ ከፍ ብለዋል። እሱም ማስተካከል ትንሽ ይፈልጋል። ያው እርስዎ ማድረግ ያለቦት ነገሮች አሉ። አንደኛ ለምሳሌ ጨው መቀነስ ያስፈልጎታል። ጨው ትንሽ መቀነስ ያስፈልጋል። አሁን ባለው ደረጃ ብዙ መድኃኒት መጀመር አያስፈልገንም። ደረጃው መድኃኒት የሚያስጀምረን ደረጃ አይደለም። ግን ትንሽ ጨው እየቀነሱ የሚችሉት ደግሞ አሁን እርስዎ በእግር መጓዝ ስለሆነ ቢያንስ በእርስዎ ደረጃ በእግር ጉዞ ቢያደርጉ፣ ትንሽ እንቅስቃሴ ቢጨምሩበት ማለት ነው።
እሺ
የአካል ብቃት እንቅስቃሴ ቢያደርጉ እና ደግሞ መቼም ያው ጮማ ይወዳሉ እንዴ?
እሺ። ጮማ የት አገኘዋለሁ? አንዳንድ ቀን
እንደው ዘይት የበዛበት እንደው ለመጠየቅ ያህል ነው።
አዎ አዎ
ዘይት የበዛበት እንደዚህ ደግሞ ቅባት የበዙባቸው ነገሮችን መቀነስም ያስፈልጋል። በእርሶ እድሜ ስኳር ያልበዛበት ነገር፣ ጨው ያልበዛበት፣ ነጭ ነገር በተለይ ጮማ ያልበዛበት፣ ዘይት ያልበዛባቸው ነገሮች ለመጠቀም ይሞክሩ።
አዎ አዎ
ምክንያቱም ግፊት እንዲጨምር የሚያደርገው አንዱ ኮሌስትሮል ነው ወይም ደግሞ ስብ ነው። ገባሁት አይደል? ሁለተኛው ፕሮስቴቱን በሚመለከት ወደ ቀዶ ጥገና ባለሙያ እመራዎታለሁ። ምናልባት ቀዶ ጥገና ሕክምና ባለሙያው የቀዶ ጥገና ሊያስፈልገው ስለሚችል የቀዶ ጥገና ባለሙያው ጋር እመራዎታለሁ። ሕክምናው ይደረግልዎታል ማለት ነው። እሱንም በሚመለከት በተረፈ የፕሮስቴት ካንሰሩን በሚመለከት ያው ክትትል ይፈልጋል። ያው ፕሮስቴቱ ከወጣ የፕሮስቴት ካንሰር risk ኡ ይቀንሳል። ምክንያቱም ያው እጢው ከሌለ ፕሮስቴት ካንሰሩ የመከሰት እድል አይኖረውም። ስለዚህ ያው ከቀዶ ጥገና በኋላ መልሰን ክትትል እናደርግልዎታለን ማለት ነው። ሌሎች ሕክምናዎች ስላሉ ከዛ ክትትል እናደርግልዎታለን ማለት ነው።
እሺ፣ ምናልባት የፕሮስቴት እጢው አስጊ ደረጃ ላይ ደርሷል የምንለው መቼ ነው? Size ኡ በጨመረ ቁጥር ነው?
ማለት size ኡ ጨምሯል ማለት አስጊ ደረጃ ላይ ደርሷል ማለት አይደለም። ግን ፕሮስቴቱ በጣም ጨምሮ የሽንት መተላለፊያ ስርዓቱ ላይ ችግር ከፈጠረ አዎ አስጊ ደረጃ ደርሷል ማለት ነው። ለምሳሌ ሙሉ በሙሉ ሊዘጋው ይችላል። ቅድም ስናወራ እንደነበረ ፕሮስቴት size ኡ እየጨመረ ሲመጣ የሽንት ቱቦም ሲያጠበው ሙሉ በሙሉ ሊዘጋው ይችላል። ያ ደግሞ የላይኛው የሽንት ስርዓቶች ላይ በተለይ ኩላሊት ላይ ከፍተኛ ጉዳት ሊያመጣ ይችላል። Damage ሊያደርገው ይችላል። የ obstructive uropathy ይባላል። ሽንቱን ይዘጋዋል። ሰዎች ሽንታቸው ከተዘጋ pressure ወይም ደግሞ የሽንት pressure ኡ ወይም ግፊቱ ወደ ኩላሊቱ ያልፋል። ያ ደግሞ ኩላሊት የመስራት አቅምን ይቀንሳል። አልፎ ተርፎም ደግሞ ኩላሊት መድከም ወይም ደግሞ የኩላሊት failure ወይም ደግሞ renal failure የምንለው አይነት ነገር ሊከሰት ይችላል ማለት ነው። So ይሄ በሂደት የሚመጣ ሊሆን ይችላል። ድንገት ሊከሰት የሚችል ነገር ሊሆን ይችላል። ድንገት ስንል በአንድ ቀን በሁለት ቀን ማለት ሊሆን ይችላል። በሳምንታት ሊሆን ይችላል። ወይም ቀስ ብሎ ደግሞ በአመታት ችግሮች እየፈጠረ ሊሄድ ይችላል ማለት ነው።
ስለዚህ ዋናው መፍትሄው የፕሮስቴት እጢውን ማስወገድ ነው፣ ማውጣት ነው።
አዎ ማለት እንደ ደረጃ ይለያያል። ለምሳሌ መጠነኛ ምልክት ካላቸው ያ watchful follow up ሊያስፈልግ ይችላል። ክትትል ማድረግ ማለት ነው። በየአመቱ ቅድም እንዳልነው ምርመራ የተደረገላቸው ፕሮስቴቱን ክትትል ማድረግ ሊያስፈልግ ይችላል። እንደ አባባ ያሉ ደግሞ በመለስ ደግሞ ያሉ አሉ። ለምሳሌ የፕሮስቴት መጠኑን ለመቀነስ ወደ ካንሰር የተቀየረ ነገር ከሌለ የፕሮስቴት መጠኑን ለመቀነስ የሚሰጡ መድኃኒቶች አሉ። Hormonal ሕክምናዎች አሉ። ከዛም አልፎ ደግሞ የፕሮስቴቱን እንዲሟሸሽ ወይም ደግሞ እንዲላላ የሚያደርግ እና ሽንት በስርዓቱ እንዲታለፍ የሚያደርጉ መድኃኒቶች አሉ። በእነዛ መድኃኒቶችም ተሞክሮ ሊቀጥል ይችላል። በስተመጨረሻ በተለይ ደግሞ የላይኛው የሽንት ስርዓቶች ላይ ችግር የሚፈጥር ከሆነ፣ እንደሳቸው ያሉ ለምሳሌ ሽንት አልሸና የማለት፣ የማስቸገር፣ የመንጠባጠብ አይነት ችግር ደግሞ የሚያመጣ ከሆነ ያው ቀዶ ጥገና ሊደረግ ይችላል ማለት ወደ ማስወጣት ማስወገድ ሊሆን ይችላል።
ስለዚህ እጢው ተወገደ ማለት ከዛ በኋላ እጢው ተመልሶ አይወጣም፣ ድነዋል ማለት ነው ሙሉ በሙሉ።
እንግዲህ ይህም እንደ surgery አይነት ይለያያል። Surgery ው እንደተሰራበት እድሜ ይለያያል። እንደ ፕሮስቴቱ መጠን ይለያያል። ሁለተኛው ደግሞ በ surgery ሰዓት የፕሮስቴት እጢውን ሙሉ በሙሉ ወጥቷል ወይስ አልወጣም ሊሆን ይችላል። ስለዚህ surgery ዎች ይለያያሉ። በሆድ በኩል ተገብቶ የሚሰራ surgery አለ፣ ወይም ደግሞ በብልት ውስጥ ተገብቶ ደግሞ የሚሰራ surgery አለ። እሱም ደግሞ የተለያዩ surgery ዎች ናቸው። በብልትም ተገብቶ የሚሰሩ surgery ዎች incisional፣ resectional የሚባሉ የሚከፋፈሉ surgery ዎች አሉ። ስለዚህ እንደነዛ ነገሮች ይለያያል ማለት ነው። እንደተሰራ surgery፣ እንደ ፕሮስቴቱ መጠን፣ እንደተሰራበት እድሜ ሊለያይ ይችላል ማለት ነው።
ስለዚህ የመተካት እድልስ የለውም?
አዎ እሱ ነው ቅድም ላይ የፈለኩት እሱ ነው። የተሰራበት ፕሮስቴቱ ለምሳሌ surgery ሲሰራ ትንሽ complicate ማለት ቦታው ትንሽ delicate ነው እና ፕሮስቴቱ ለምሳሌ ሙሉ በሙሉ ሳይወጣ ቀርቶ ከሆነ፣ የፕሮስቴት መጠኑ ትልቅ ከነበረ የመሳሰሉ ነገሮች ሊወስኑት ይችላሉ። Surgery ከተደረገ በኋላ ቋሚ ክትትል ሊያስፈልግ ይችላል ማለት ነው። Risk ደግሞ የቤተሰብ risk ያለ በተለይ እንደ prostate cancer ያለ risk ያለበት ሰዎች ደግሞ ጊዜውን መጠበቅም አያስፈልግም። Early ክትትል ማድረግ ያስፈልጋል ማለት ነው።
ስለዚህ በጊዜ ካልተከታተሉ ለህይወት ደረጃ አስጊ ነገር አለው ማለት ነው።
አስጊ የሚሆነው ቅድም ያለው ነው። የሽንት ስርዓት ቧንቧ ከተዘጋ ያው ቀጣዩ ደግሞ ለህይወታችን በጣም አስፈላጊ የሆነች አካል አለች፣ ኩላሊታችን ማለት ነው። So የኩላሊት failure ሊያመጣ ይችላል። ያ ደግሞ ለህይወት አስጊ ነው በራሱ ማለት ነው።
እንግዲህ አባባ ምክሩን በደንብ ሰምተዋል ብዬ አስባለሁ። ስለዚህ እናንተም ደግሞ የነጻ ሕክምና ስላበረከታችሁላቸው እጅግ በጣም ነው የምናመሰግነው።
በጣም ነው።
አባባም ድነው እንደምንገናኝ ተስፋ እናደርጋለን። በቀጣይ እንግዲህ ሰርጀሪው የተሳካ እንዲሆን እንመኛለን። እናመሰግናለን ዶክተር።
እናንተም ኑሩልኝ፣ እድገቱን ይስጣችሁ፣ ጤናችሁን ይስጣችሁ።
እሺ። አሜን አሜን
አዎ ተነ ልጆቻችሁ ተነ የልጅ ልጆቻችሁ ጤና ይስጥልን።
አሜን።
አዎ።
ዶክተር በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እሺ፣
እሺ
ያው እርስዎም ከዚህ በኋላ ሕክምናውን በደንብ ይከታተላሉ።
እሺ እሺ እሺ።
እሺ፣ እኛም አለን። ኑ።
በዛሬው በስለ ጤናው ዝግጅታችን በእድሜ ከፍ ያሉ ሰዎች ሊደረግላቸው ስለሚገባ ለየት ያለ የጤና ምርመራዎች እንዲሁም ደግሞ ሕክምና፣ በተለይ ደግሞ በእድሜያቸው ገፋ ያሉ ወንዶች ላይ ስለሚከሰተው ስለ ፕሮስቴት እጢ ጥሩ መረጃ እንዳገኛችሁ እርግጠኞች ነን። መልካም የጤና ሳምንት ይሁንላችሁ።